ይህ ቀደም በዋግ ኽምራ ብሔረሰብ አስተዳደር በዳስና ዛፍ ጥላ ስር የሚማሩ ተማሪዎች ስለመኖራቸው ኢቲቪ የሰራውን ዘገባ ተከትሎ ሻለቃ አትሌት ኃይሌ ገብረስላሴ ዘመናዊ ትምህርት ቤት ገንብቶ ማስመረቁ ይታወሳል። የሻለቃ አትሌት ኃይሌ ገብረስላሴን አርአያነት ያዩ ሶስት ጓደኛሞች Green Initiative ከተባለ አገር በቀል ግብረሰናይ ድርጅት ጋር በመሆን ከተለያዩ ተቋማት የወዳደቁ ቁሳቁሶችን ሰብስቦ በመሸጥ የተማሪዎቹን ሕይወት ለመቀየር ተነሱ። ጋዜጠኛ ደመቀ ከበደና ጓደኞቹ ጉዟቸውን ወደ ዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ወረዳ ወለህ አጠቃላይ አንደኛ ደረጃ ትምህርት ቤት አደረጉ። ከዳስና ዛፍ ጥላ ስር የሚማሩ ተማሪዎችን የመማሪያ ክፍሎች ወደ ዘመናዊ የመማሪያ ክፍሎች ለመቀየር የሶስቱ ጓደኛሞች ሀሳብና ተግባር ደግሞ ባልጸና ልጅነታቸው የማለዳው ቁርና የቀትሩ ሀሩር ለሚያንገላታቸው እንደ ተማሪ በረከት ደሴና አትክልት ያለውን ለመሰሉ ሀገር ተረካቢ ህጻናትና ታዳጊ ተማሪዎች ተስፋን የሚሰጥ ሆኗል።
ፀሐይ ይመታናል፣ ዝናብ ይመታናል። ስጽፍ ደብተሩ እንትን ንፋስ እየመጣ ያወዛውዘዋል። ከዛ ለመጻፍ ያስቸግረናል። ሌላ ለመቀመጥ አይመችም። ድንጋዩ ደግሞ እንጨት አምጥተን እንቀመጣለን። ከሱ እንጨቱም ይቆረቁረናል። ለማስደገፍም አይመችም። መጽሐፉም የተቀዳደደ ነው። ቤተ መጽሐፍትም የለም፣ እንትንም የለም፣ ቤተ ሙከራም የለም።
ድንጋይ ላይ ለመቀመጥ ይቀዳደማሉ ማለት ነው። ያው ድንጋይ ምንትን ስላለ ከዛ እንደሱ እያልን እንማራለን። ያው blackboard ኡ የተቀደደ ነው። ቦርዱ ያለው ለተማሪዎቹ ለግማሹም አይታይም። ከዛ ለመምህሩም ለመጻፍ ያስቸግረዋል። የተቀደደው ቦርድ ማለት ከመሀል እንቅፋት ስለሚሆነው በተግባር ሳይሆን በአፍ ነው የምንማር ዝም ብለን ማለት በጣም ነው ደስ ያለኝ። ያው እኛ ደግሞ በዚህ ትምህርት ቤት ተምረን ይሄ ትምህርት ቤት የተሰራው ለእኛ ነው። እኛ ደግሞ ከዚህ ያሉ ተማሪዎች ነገ ትልቅ ደረጃ ላይ ሲደርሱ ለሀገር ነው የሚጠቅሙት። ስለዚህ በጣም ደስ ይላል። እናመሰግናለን።
ጋዜጠኛ ደመቀ ከበደ፣ አርቲስት ቶማስ በየነና የግሪን ኢኒሼቲቭ ኢትዮጵያ ሀገር በቀል ግብረሰናይ ድርጅት ዋና ዳይሬክተር አቶ ፋሲል አስማማው በአማራ ክልል የዋግ ብሔረሰብ አስተዳዳሪ አቶ በሪሁን ኪዳነ ማርያም በተገኙበት በዚህ መልኩ እውን ለማድረግ የታሰቡትን የመማሪያ ክፍሎች ግንባታ አስጀምረዋል።
አንደኛው በዚህ በሰቆጣ ዙሪያ ወረዳ አስተዳደር የሚገኝ ወለ አንደኛ ደረጃ ትምህርት ቤት ሲሆን፣ ሁለተኛው ደግሞ በሰቆጣ ከተማ አስተዳደር ስር የሚገኘው አባ ዮሐንስ የተባለ ትምህርት ቤት ነው። በአጠቃላይ ስድስት ክፍል ያላቸው በእያንዳንዱ ትምህርት ቤት ላይ ሁለት ብሎኮችን ነው የምናሰራው። እንግዲህ ይሄ መነሻ ነው ለኛ፣ አሁን መነሻ አድርገን የተነሳ ነው። እንደ ድርጅት ግን ወደፊት አሁን ፕላን አድርገን እየተንቀሳቀስን ያለ ነው 10 ብሎኮችን 10 ትምህርት ቤቶች ላይ ነው። የእኛ ትኩረትና የእኛ focus እነኚህ ከአንደኛ እስከ አራተኛ ክፍል የሚማሩ ተማሪዎች ላይ ነው። በአምስት ትምህርት ቤቶች ላይ ያሉ መማሪያ ክፍሎችን የምንገነባው በሰሜን ጎንደር ሲሆን፣ አምስቱን ደግሞ እንደዚሁ በዋግምራ ብሔረሰብ አስተዳደር ዞን እዚህ አካባቢ ላይ ነው እነኝን የምንሰራው።
ማህበራዊ ሚዲያዎቻችን ከጥላቻ ንግግሮችና የሐሰት መረጃዎች ይልቅ ችግር ፈቺ ጉዳዮች ላይ ቢያተኩሩ ይላል አርቲስት ቶማስ በየነ።
ወጣቱ ማህበረሰብ በብዛት የሚያሳልፈው social media ላይ ነው። የትምህርትን ዋጋ ለሚረዳ ህጻናቱ በእንደዚህ ሁኔታ ሲማሩ ማየት ምን አይነት ልብ እንደሚነካ እኔ ልጆችም ስላሉኝ ስሜቱ ይገባኛል። የ social media ው አይኖች education ን ማዕከል አድርገው ቢንቀሳቀሱ ለተማሪዎች ምቹ የሆነ environment በመፍጠር ትውልድን ማሻገር የሚቻልበትን ስራ መስራት እንችላለን።
የዋግኽምራ ብሔረሰብ አስተዳዳሪ አቶ በሪሁን ኪዳነ ማርያም በብሔረሰብ አስተዳደሩ አብዛኞቹ ትምህርት ቤቶች ከደረጃ በታች መሆናቸውን ጠቁመው በበጎ ፈቃድ የዳስና የዛፍ ጥላ ስር የመማሪያ ክፍሎቹን ለመቀየር የተጀመረው ስራ እንዲሳካ አስፈላጊው ድጋፍ እንደሚደረግ ገልጸዋል።
በእኛ በኩል ሁሉን ነገር ማገዝ ያለብን ሁሉ እናግዛለን። ምንም አይነት ነገር እንዳይፈጠር ከእያንዳንዷ ከአስተዳደሩ የምትጠበቀውን ነገር በሙሉ በተቀደለት ጊዜ ተጀምሮ እንዲጠናቀቅ ድርሻችን እንወጣለን።
አሁን የምንገኘው በዋግኽምራ ብሔረሰብ አስተዳደር በሰቆጣ ወረዳ የወለ አጠቃላይ አንደኛ ደረጃ ትምህርት ቤት ውስጥ ነው። በብሔረሰብ አስተዳደሩ ወደ 882 ያክል የዳስና የዛፍ ጥላ ስር የመማሪያ ክፍሎች ይገኛሉ። የማህበረሰብ አቀፍ የቅድመ መደበኛ ትምህርት ቤቶችን ጨምሮ እስከ ስምንተኛ ክፍል ድረስ ባለው ማለት ነው ወደ 140 ሺህ ያክል ተማሪዎች አሉ። ከነዚህ ውስጥ ወደ 52 ሺህ ያክል ተማሪዎች በዚህ መልኩ በዳስና በዛፍ ጥላ ስር የሚማሩ ናቸው። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ፣ ሰቆጣ ወረዳ።
ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያዎችን እንዲሰጠን በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን አትሌት ሻለቃ ኃይሌ ገብረስላሴ ነው። ኃይሌ፣ እንግዳችን ስለሆንክ እናመሰግናለን። እስቲ ቀደም ሲል ለመከታተል እንደሞከርነው ያንተን አርአያነት የተከተሉ ሶስት ጓደኛማቾች ከግብረሰናይ ድርጅት ጋር በመተባበር በሰቆጣ ወረዳ የሚገኙና በጥላ ስር የሚማሩ ተማሪዎችን የሚማሩባቸው ክፍሎችን ወደ ዘመናዊ ክፍሎች ለመቀየር ጥረት ጀምሯልና የግንባታ ስራዎችንም ማስጀመራቸውን ተመልክተናልና እስቲ ላንተ የጓደኛሞቹ ጥረት እና ጅማሮ ምን ስሜት ፈጠረብህ?
በጣም አመሰግናለሁ። በቅድሚያ እነሱን እንደው እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ፣ ኢትዮጵያ እንደው ታስባችሁ ትክፈላችሁ ነው የምለው። እኔ አሁን እነዚህ ጓደኛሞችን በአንድ ነገር ብቻ ሳይሆን በሁለት ነገር ነው የማያቸው። የመጀመሪያው ዓላማቸው የተነሱት እነሱ እነዚህን በዛፍ ስር የሚማሩ ተማሪዎችን ወደ ክፍል ውስጥ ማስገባት ነው። እሱ wonderful ነው። ግን ከዛ አልፎ ደግሞ የተነሱበት ዓላማ በየመስሪያ ቤታችን በየድርጅታችን የጣልና ጥለናቸው አያገለግሉም የተባሉትን እቃዎች እያነሱ ወደ አገልግሎት በመስጠት አሁን እነዚህ ልጆች እየሰሩ ያሉት በአንድ ድንጋይ ሁለት ወፍ የሚለውን ብሂል የእኛ የአባቶችን አባባል ነውና በጣም ደስ ይላል። በእውነት ሌሎቹም እንደዚሁ እየተበረታታን እና እጅ በእጅ ሀገርን እንደዚህ ከደገፍን እንደው ከንቶ ፈንቶ ወጥተን መቼ ሰውን ማዳን ነው ለፈጣሪም ለሁሉም ሰውን መለወጥ፣ ሰውን መቅረጽ፣ ለሰው እንደዚህ በጎ ተግባር ማድረግ ነው ከበድ የሚለው። ሰውን ማጥፋት፣ ሰውን መዝለፍ ወይም መግደል ወይንም ደግሞ አንድ ነገር ማድረግ እሱ ቀላሉ ፈጣሪ የማይወደው የሰይጣን ስራ ነው። እና አሁን እነዚህ ልጆች በእውነት እነዚህ ጓደኛሞች አሁንም ደጋግሜ የምነግራቸው እኔ እንኳን እነሱን inspire አደርጋለሁ ብዬ አልነበረም ስጀምር፣ ግን amazing በእውነት ተባረኩ፣ በርቱ፣ ጥሩ ተምሳሌት ናችሁ ለሌሎቹም ኢትዮጵያዊ።
መልካም አትሌት ኃይሌ፣ እስቲ ሌሎችስ ማህበረሰቡ አጠቃላይ ሴቶችም ሊሆኑ ይችላሉ። እነዚህ ወጣቶች ናቸው፣ በዛ ላይ ጓደኛሞች ናቸው። አካባቢያቸው ከሚገኙ ጥቃቅን እቃዎችን በመሰብሰብ ነው ግንባታ የጀመሩትና እስቲ ሌሎች ባለሀብቶችስ ከዚህ ቀደም ያንተን አርአያነት ተከትለው ነው እነዚህ ልጆች ወደዚህ መልካም ተግባር የገቡትና ሌሎች ባለሀብቶችስ አጠቃላይ የማህበረሰቡ ምን ማድረግ አለበት? ሀገር ተረካቢ ትውልድ ለመፍጠር በትምህርት የታነጸ ዜጋን ከመፍጠር አንጻር አስተዋጽኦ ምን መሆን አለበት ትላለህ?
እንግዲህ በተለይ በተለይ በዚህ ሰሞን አሁን እያየን ያለነው ነገር ኢትዮጵያ እኛና እኛ ብቻ እንዳለናት የሚያሳይ ነገር ስለሆነ ሁላችንም ያው የዚህ ለዘመናት የቆየው ከውጭ መጣ ከምን መጣ የሚለውማ የትም ሳያሻግረን ጭራሽ ከነ ጭራሽ ነው አሁን የእኛ መፈታተኛ ነገር ሆኗል። አሁን ይሄ እነዚህ ጓደኛሞች የፈጠሩት መነሳሳት እጅግ እጅግ የሚያረካ ነው። ደግሞ ሁላችንም እንደ ባለ ሀብት በዩ እንደ መንግስት መስሪያ ቤት በዩ በየመንግስት መስሪያ ቤት ውስጥ እኮ ብዙ ቁሳቁሶች እየበሰበሱ እየቀሩ ነው። አንዳንድ ጊዜ በቃ ይሄ ነገር ነገ እጠቀምበታለሁ እየተባለ በስብሶ እዛ ዝናብ መቶ ፀሐይ እንትን ብሎት ይወድቃል። ያንን እቃ ባካችሁን አምጡትና ወደ ስራ እናውለው ማለት አንድ በጣም really ከትምህርት ቤቱም ያልተናነሰ ነው። በየድርጅት በእኔም ድርጅት ውስጥ እኮ ብዙ ብዙ እኔ promise ገብቻለሁ። እንዴ እንደዚህ አይነት ነገሮች ተሽጠው ወይንም ደግሞ ወደ ስራ ገብተው ሌላ እንትን ማስራት ከተቻለ እኔም ጋር እኔ ድርጅት ውስጥ በጣም በርካታ ነገሮች አሉ። በየድርጅታችን እስቲ እኔ የድርጅቱ ኃላፊ የሆናችሁ የመንግስት መስሪያ ቤቶች ጓሯችሁን ፈትሹት። በየጥጋ ጥጉ የወደቁ ብረቶች አሉ። እነዚህ ብረቶች እኮ ዛሬ እየቀለጡ ለህንፃ ግንባታ ላይ እየዋሉ ነው። በየቦታው ያሉ መኪናዎች ተጠግነው ወደ ስራ የሚውሉ መኪናዎች አሉ። የመኪናዎቹ part ኦች ብዙ ብዙ part ኦች አሉ። እንዲያው ዝም ብሎ እየተሻሸን ሳር በቅሎባቸው በስብሰው ከሚቀሩ ፈትሹ በየግቢያችሁ። ለዚህ ለትምህርት ቤት መስሪያ ብቻ አይደለም፣ ለበጣም ለበጣም በርካታ ለሆኑ ነገሮች ይጠቅሙናል። ሀገር ከምንጊዜም በላይ አሁን ርብርቦች ትፈልጋለች። ሁላችንንም ጓዳችንን፣ ግቢያችንን፣ ጓሯችንን፣ መስሪያ ቤታችንን እንፈትሽ። በተለይ በተለይ አሁንም ደጋግሜ የምነግረው የመንግስት መስሪያ ቤቶች እኔ በእኔ ጊዜ አይደለም ይሄ ሆኖ የሚል ነገር አይሰራም። በአሁን በሱ ጊዜ ተፈትሾ ወደ ስራ ካዋለ የሚጨበጨብለት ባለስልጣን ወይም ሚኒስትርም ሊሆን ይችላል፣ ኮሚሽነርም ሊሆን ይችላል፣ ስራ አስኪያጅም ሊሆን ይችላል። እባካችሁን ግለሰቦችም እንደ ግል እንደው ዝም ብለን ብቻ በየቤት ውስጥ እንትን እያልን እየወተፍን ስንት ችግር ባለባት ሀገር ውስጥ እባካችሁ ነው የምለው። በአጠቃላይ ግን የተደረገው ድርጊት እጅግ እጅግ የሚያኮራ ነው። ይለመድ፣ ይቀጥል። እኔም ይኸው የዚህ አሁን ተባባሪ ሆኛለሁ። ከአሁን promise ለእነዚህ ጓደኛሞች ከጎናቸው እንደምቆም ነው የማስገነዝባቸው። አመሰግናለሁ።
አትሌት ሻለቃ ኃይሌ ገብረስላሴ ለሰጠን መረጃ እናመሰግናለን።